ከቅድስቱ ፊት ለፊት ባለው በር ሲገቡ ጸበሉን ያገኛሉ። ከጸበሉ ሲገቡ እጹብ ድንቅ ተአምሮን በማየት ያደንቃሉ።
ከዚህ አምስት ናቸው፣ ከዚህ አራት አሉ። በአጠቃላይ 9 የድንጋይ ገበታዎች ናቸው።
ስልጣንን ተረከብ፣ ፈጣሪ ፈቅዶልሃል። ሰውን እንዳትበድል፣ ፍቅርን ገንዘብ አድርግ፣ ትህትና የሞላበት ፍርድን ፍረድ፣ የማታዳላውን ከዛሬ ጀምሮ ፈጣሪ ካንተ ጋር ይሁን ብሎ መርቆ ከመንበረ ክብሩ አስቀመጠው።
ከአራቱ ነገስታት አንዱና ዋነኛው ማለት ነው። የቅዱስ ላሊበላ ያጎቱ ልጅ ነው።
የተማጸኑ ሰዎች እነ አፄ ዮሐንስ፣ እነ አፄ ተክለ ጊዮርጊስ፣ እነ ራስ ወሌ ብጡል በጸሎታችሁ ሁልጊዜ አትርሱን ስላሉ።
ዛሬም ድረስ በሕይወት ያለ ከኢትዮጵያ ነገስታት መካከል በብሔረ ሕያዋን የሚኖር ቅዱስ አባት እንዳለን ስንቶቻችን እናውቅ ይሆን? ኢትዮጵያ እውነትም የቅዱሳን ሀገር፣ ሀገረ እግዚአብሔር ናት። ዛሬም ድረስ ስለ ሀገራቸው፣ ስለ ሕዝባቸው በብሔረ ሕያዋን ለእግዚአብሔር ምልጃ እንደሚያቀርቡ፣ ሕዝቤን ጠብቅልኝ፣ ሀገሬን ጠብቅልኝ እንደሚሉ እናምናለን። በተለይም ሃይማኖትን መጠበቅ ከሁሉ ይበልጣልና ሃይማኖታችንን ቅድስት ቤተ ክርስቲያንን ጠብቅልን እያሉ እንደሚማልዱ እናምናለን። ቅዱስ ገብርኤል ቅዱስ ላሊበላን እንዳበሰረው እሱም የተወለደው በብስራተ ገብርኤል ነው። ከ11ዱ ነገስታት አንዱ ከአራቱ ነገስታት ቅዱስ የሚባል ስም የተሰጠው ካህን ወንጉስ ቅዱስ ነአኩቶ ለአብ እስካሁን ድረስ በሕይወት ያለ፣ ለወደፊትም በሃይማኖቱ እንደ ኤልያስና እንደ ሄኖክ ስለ ቅዱሳን አማላጅነት መስክሮ የሚሞት እስካሁን በብሔረ ሕያዋን ያለ በንግስና 40 ዓመት የቆየ ስውር ጻድቅ ነው። እናትና አባቱ በሕፃንነቱ ነበር የሞቱት። ነገር ግን የቃል ኪዳን አባት ቅዱስ ላሊበላ ከቤተ መንግስቱ ወስዶት በጥሩ ሁኔታ ስርዓተ መንግስቱን እየተመለከተ አደገ። በዚህ ሁኔታ እድሜው ለትምህርት ሲደርስ አባ ይስሐቅ የተባሉ መምህር ተቀጥረውለት የቤተ ክርስቲያን ትምህርቱን ተምሯል። እዚህ በኋላ ስርዓተ መንግስቱን እንዲከታተልና በደንብ እንዲያውቅ ገብረ ክርስቶስ የሚባል ከጎኑ ሳይለይ ስርዓተ መንግስቱን እንዲማር ተደርጓል። በዚህ እንዳለ ዲቁና በመቀበል በንጽህና ያገለግል ነበር። ሐሳቡም በአርምሞ፣ በድንግልና፣ በስርዓተ ጸሎትና በቀኖና ለመኖር ፈልጎ የአምላክ ትእዛዝ ስላለ በፈቃደ እግዚአብሔር አምባ ጽዮን ከተባለው ቦታ ስመጥሩ ከሆኑት ከቀሲስ እስጢፋኖስና ቅድስት አቅሌሲያ ከተባለችው የተወለደችውን ንጽሕት የምትባል ሴት ታጭቶለት በስርዓተ ቤተ ክርስቲያን በስጋው ደሙ አንድ አካል እንዲሆኑ ተደረገ። እንደዚህም ሆኖ ጻድቁ ከመላእክት ጋር ለመነጋገር አያቋርጡም ነበር። በቅዱስ ላሊበላ ዘመነ መንግስት አልገዛም ብሎ ሲያምጽ የነበረ አንድ ከሃዲ ጸረቅሞስ የሚባል ሽፍታ ነበር። ይህ ሽፍታ ምትሃተኛ የሆነ ኑሮውን በጎጃም ክፍለ ሀገር ያደረገ አሻፈረኝ ባይ ነበር። ነገር ግን ይህ ታላቅ ጻድቅ የፈጣሪውን ስም እየጠራ ከኃይለኛ ነኝ ባዩ ጋር በግጥሚያ ላይ ያሉ የጸረቅሞስ ልጅ አባቱን ለመርዳት ጦሩን ወደ ነአኩቶ ለአብ ቢወረውረው ከቅዱሱ ጎን የማይለየው መልአክ እረድቶት ጦሩ ተመልሶ ልጁን ወግቶት ሞቷል።
ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ በጠቅላላ እንግዲህ ዛሬም ላሊበላ ነው ያለነው። እንግዲህ አሁን ስውሩ ቅዱስ ናኩተላ ገዳም ነው የምንገኘው። እዚህ የተሰወረበት ወይም እስካሁን በስውር ያለ፣ ስለዛ ግን ታሪኩን እስቲ እንግዲህ ጥንት አባቶቻችን ያቆዩትን እዛ ሆናችሁ እንድትመለከቱ ዛሬ ጋብዘናችኋል። የቅዱሳን መላእክት ከፊታችን ይቅደሙ። እንግዲህ እኛ የቻልነውን እያደረግን ነው። ኑ ተከተሉን። ወንድማችሁ ወልደ ገብርኤል ነኝ። አመሰግናለሁ።
ቅዱስ ላሊበላ ቅዱስ ናኩቶ ለአብን መንግስቱን እንደሚቀበለው ያውቃልና አሁን ህንጻው ካለበት አካባቢ ቦታ ከፍሎ እንዲገዛ አድርጎታል። በዚህ ወቅት ስለ ግዛት ምንነት ከህዝቡ ጋር የሚግባባበትን ችሎታውን እያዳበረ እንዳለ የቅዱስ ላሊበላ የንግስና ዘመኑ 40 ዓመት ስለሞላ ከእንግዲህ እኔ በቃኝ፣ ተራውና ወቅቱ ያንተ ነው ይለዋል። ስልጣንን ተረከብ፣ ፈጣሪ ፈቅዶልሃል። ሰውን እንዳትበድል፣ ፍቅርን ገንዘብ አድርግ፣ ትህትና የሞላበት ፍርድን ፍረድ፣ የማታዳላውን ከዛሬ ጀምሮ ፈጣሪ ካንተ ጋር ይሁን ብሎ መርቆ ከመንበረ ክብሩ አስቀመጠው። ከዚህ በኋላ ቅዱስ ነአኩቶ ለአብ አምላክን እያመሰገነ አርብ አርብ ጦር ተክሎ ከጦር ላይ እየሰገደና እየወደቀ እየተነሳ በጾምና በጸሎት በቀኖና ተወስኖ ይኖር ነበር። በዚያን ጊዜ ብዙ ተአምራትን እየሰራ ለህሙማን ፈውስ፣ ለደካሞች ብርታትን፣ ለኃጢአተኞች ምሕረትን ያካፍል ነበር። ይህ ጻድቅ ከባለቤቱ ከንግስት ንጽሕት ኃይለ መስቀል የሚባል ልጅ ወልዶ ነበር። ይህም ሕፃን ውበቱ ደም ግባቱ ያማረ ነበርና ልጄ አድጎ ኃጢአት ከሚሰራ አምላክ ሆይ እባክህ ወደ አንተ ውሰድልኝ ብሎ ልመናውን ወደ ፈጣሪው አቀረበ። ፈጣሪውም በተወለደ በ3 ዓመቱ ከዚህ ዓለም በሞት እንዲለይ አድርጎታል። ጾሙንም እየዋለ መራራ ነገር የተቀላቀለበት ውሃ፣ ውስን ምግብ ይወስድ ነበር።
እንግዲህ አሁን የምንገኘው በቅዱስ ናኩተላም ቤተ ክርስቲያን ወይም ገዳም ውስጥ ነው ማለት ነው። ቅዱስ ናኩተላም ማለት ከአራቱ ነገስታት አንዱና ዋነኛው ማለት ነው። የቅዱስ ላሊበላ ያጎቱ ልጅ ነው ቅዱስ ናኩተላም እና ይህ ዋሻ ቤተ ክርስቲያን የምታዩት የቅዱስ ናኩተላም መቅደስ ነው ማለት ነው። ቅዱስ ናኩተላም እንግዲህ በዛጉዌ ስርወ መንግስት 11 መንግስታት ነበሩ። 11ዱ አራቱ ቅድስናም ንግስናም ከያዙት መካከል አንዱና ዋነኛው ነው ማለት ነው።
ህንጻው የሚገኘው ወደ ቅዱስ ላሊበላ ምድር ለመግባት ቢያንስ 7 ኪሎ ሜትር ሲቀረው ወደ ቀኝ በመታጠፍ በእግር ጉዞ 300 ያህል ሜትር ከተጓዙ በኋላ ነው። ቀና ብለው ሲመለከቱ ከቤተ ክርስቲያኑ በላይ ዘመናትን ባስቆጠሩ ወይራዎች ተሸፍኖ አካባቢው ይታዩታል። መንገዱን ይዘው ሲሄዱ ደረጃዎችን ያገኛሉ። ከዚህ በኋላ ቀጥታ ወደ ቤተ ክርስቲያኑ መግባት ነው።
ስለዚህ አሁን ወደ ውስጥ እንገባለን ማለት ነው፣ ወደ ቅዱስ ናኩተላም ቤተ ክርስቲያን። እዚህ ጋር የምታዩት እንግዲህ የስውሩ የቅዱስ ናኩተላም ጸበል ነው። ጸበሉ በጣም ፈዋሽ ነው። የምታዩት እንግዲህ እዚው የፈለቀ ነው። ልክ እንደ ጅረት ነው የሚወርደው። እዚህ ጋር በሻንዳ ነው የሚወርደው። በጣም የሚገርም ጸበል ነው ማለት ነው። በጣም ፈዋሽ ነው። የቅዱስ ናኩተላም ጸበል ታዋቂ ነው። በፈዋሽነቱም የተረጋገጠለት ጸበል ነው ማለት ነው። ሁሉም ምእመናን እየመጡ እዚህ ጋር ይጠመቃሉ። ረድኤት በረከቱን ድነቱን ለማግኘት እዚህ ጸበል እየመጡ ይጠመቃሉ ማለት ነው።
ከቤተ ቤተ ክርስቲያኑ በር እንዳሉ ጫማውን አውልቀው ሲገቡ ወደ ግራ የሚያዩት ማህሌቱን ነው። ወደ ቀኝ በመሄድ ወደ ቅድስቱ ይገባሉ። ቀኙን አሻግረው ሲመለከቱ ንጽሕት የምትባል ጸበል ትታያለች።
ውድ ተመልካቾቻችን እንግዲህ አሁን የምንገኘው ገዳም ውስጥ ነው። ውስጥ ያለው አካል ውስጥ እንገኛለን። የጻድቁ የናኩተላ ገዳም ነው። እንግዲህ ስለዚህ ገዳም ውስጥ ያለውን በጠቅላላ እናብራራላችኋለን። እንግዲህ ይሄ ትልቅ ገዳም ነው። ትልቅ የበረከት ቦታ ነው። እኛ እንደረገጥን ደግሞ እግዚአብሔር አምላክ በዓለም ዙሪያ ያላችሁትን ሁሉ እንድትረግጡ የእግዚአብሔር ፍቃድ ይሁን። በጣም ደስ የሚል ቦታ ነው። ትልቅ ታሪክ ቦታ ነው። እንግዲህ አሁን ወደ ጥያቄና መልስ እዚህ ያሉትን አባቶችንም እንጠይቃለን። ተከታተሉን። አመሰግናለን።
ከቅድስቱ ፊት ለፊት ባለው በር ሲገቡ ጸበሉን ያገኛሉ። ከጸበሉ ሲገቡ እጹብ ድንቅ ተአምሮን በማየት ያደንቃሉ። ከአምላክ የተሰጠው ፈውስን የሚያስገኘው የጸጋ ጸበል ክረምት ቢበዛ የማይጨምር ቢቀንስ የማያንስ ዓመቱን በሙሉ እንደ እንባ በመንጠባጠብ የነጠብጣቡ መቀበያ ጎድጓዳ ሳህን የመሰሉ ድንጋዮችን ያገኛሉ። እነዚህም ድንጋዮች ሲመለከቷቸው ከ5 ሊትር በላይ የሚይዙ አይመስሉም። ነገር ግን ቃል ኪዳን ስላላቸው የሄደውን ህብረተሰብ ሲያስተናግዱ ይታያል። ጸበሉ ከድንጋዮቹ ቢሞላ እንደ ጉም እየተቆለለ ሲቀዱት መጉደል እንጂ ወደ ጎን አይፈስም። ታዲያ የዚህ ተአምር ምን ይሆን?
እሺ፣ ይሄ ቅዱስ ነአኩቶ ለአብ እንግዲህ ቤተ መቅደስ ይሄ ያለንበቱ ቅድስት ነው። መቅደሱ ደግሞ ወደዚህ ወደ ከመንጦላይቱ በኋላ ነው ያለው። ይሄ ጸበሎች ያሉት እነዚህ 9 ናቸው። የዘጠኙ ቅዱሳን ምሳሌዎች ናቸው። ይሄ ጸበል በክረምት የማይጨምርና በበጋ የማይቀንስ የነአኩቶ የእንባው ምሳሌ ነው። የነአኩቶ ለአብ የእንባው ምሳሌ እንደምታያቸው 9 ናቸው። ገበታቸው የድንጋይ ገበታዎች ናቸው። የሚወርደው ከላይ ከጣራው ነው። ከሞላ በኋላ የማይፈስ፣ በክረምት የማይጨምር፣ በበጋ የማይቀንስ፣ ብዙ ታምር የሚሰራ የቅዱስ ነአኩቶ ለአብ የእንባው ምሳሌ ነው። ይሄ ያለንበቱ ቅድስት ነው። ይሄ ያለንበቱ ቅድስት ነው። ጸበሎችም እነዚህ 700 ዓመት የሆናቸው የድንጋይ ገበታዎች ናቸው። 700 ዓመት የሆናቸው ጉድፍላ የሚባል የቅዱስ ነአኩቶ ለአብ አሽከር የነበረው ጉድፍላ የአለቶቹን ድንጋዮች አዘጋጅቶ ጸበሉ እንዳይባክን አድርጎ ያዘጋጀው ስለሆነ እንደ ገበታና እንደ ሳህኔ አለስልሶ ይታያሉ። እነዚህ ናቸው እንግዲህ ጸበሎቹ ያሉት በውስጥ በቅድስቱ የሚገኙቱ። ከዚህ 5 ናቸው። ከዚህ 4 አሉ። በአጠቃላይ 9 የድንጋይ ገበታዎች ናቸው። የሚፈሰው ከዚህ ከጣራው ነው። የሚፈሰውም ደግሞ ተራ በተራ እጠብ እጠብ እያሉ ነው እንጂ እንደ ውጩ ያው ቀጥሎ ቀጥሎ አይሄድም። እንደ እንባ ጠብ ጠብ እያሉ ይታያሉ። ሲወርድም አይታይም፣ ግን ከገበታው ላይ ሲያርፍ ይታያል። ወደ ኋላችን ስንመለከት ደግሞ ያው እንግዲህ የመጀመሪያ የሰራው ይችን ቤተ መቅደስ ነው የሰራው። ምስዋር ቤተ መቅደስ ይባላል። 4 ናቸው የሚታዩቱ መስኮቶች። እነዚህ በአራት ወንጌላውያን ይመሰላሉ። ከዚያ ላይ ደግሞ የምናየው አለ። ከላይ ደግሞ እንጨት አለ። ያ እንጨት እንደ ቅዱስ ጴጥሮስ ዝቅዝቅ እየተሰቀለ ሲገጭበት ወደ እግዚአብሔርን አይሁድ ወደ ኋላ ወደፊት እየገፉ ሲገጩበት የነበረ አባቶቻችን ሌላ ስራ እንዳይሰራበት ከዚያ እንግዲህ ያው እንደ ቅርስ አድርገው አስቀምጠውታል። ያው ሲገጭበት የነበረና የፍጥኝ ሲታሰርበት የነበረ ነው የሚያሳይ ነው። ዋናው እንግዲህ ቤተ መቅደስ የነአኩቶ ለአብ ይሄ ነው። ከዚያ የሚቀጥለው ከፎቁ ከገባን በኋላ እንደገና ያሸተን ደግሞ ራሱን የቻለ ጓዳ ስላለው ከዚህ ወደ አሸተን 5 ኪሎ ሜትር ነው የሚወስደው።
በውስጡ በስውር እየሄደ አሸተንና ይሄ ሲያገልግልበት የነበረው መሰረቱ ይሄ ነው። አቲ መሰረታ ዋቲ መዋቲሆን ዋቲ ውሳጣቴሆን ዋቲ አናቅጽዮን ነው የሚለው። ከላይ ከወጣ በኋላ ግን በቅዱስ ገብርኤል ተራዳይነት ቅዱስ ላሊበላ ጀምሯት የነበረውን ቤተ መቅደስ በ40 ቀን ሰርቶ ታቦተ ጽዮን አስገብቶ እያጠነ እየሰገደ ሲል እንግዶች ሲመጡበት በምን ምክንያት ወደ እኔ መጣችሁ? ማን ነገራችሁ ሲላቸው አንተ የምታጥን መዓዛ ዕጣን ሸቶን አሸተን መጣን የሚያሰኘው እንግዲህ ከዚህ ተመስርቶ የሄደው ቤተ መቅደስ አንድ የተያያዘ ነው ማለት ነው። በአንድ የተያያዘ ነው መሰረቱ ላሸተን መሰረቱ ይሄ ነው ማለት ነው።
ከማህሌቱ ስማንጎደሬ የሚባል ትልቅ ከበሮ ይገኛል። የጻድቁ መስቀል፣ ታላላቅ የብራና መጽሐፍትና አልባሳት ይገኛሉ። ከዚህ ቤተ ክርስቲያን ጀምሮ እስከ አሸተን ውስጥ ለውስጥ የሚያስኬድ መንገድ አለ። መሄድ አይቻልም።
እሺ፣ እንግዲህ የቅዱስ ነአኩቶ ቤተ ክርስቲያን ይሄን ይመስላል። የተመሰረተውም በ1187 ዓመተ ምህረት ሚያዝያ 1 ጀምሮ እስከ ጥቅምት 29 ቀን የሰራው በ7 ወሩ ሲሰራው ይኸውም መላእክት እየተራዱት ሰርቶ ከጨረሰ በኋላ ግን ይችን በውስጡ ያለችው ከዋሻዋ ተያይዞ ያለችውን መቅደስ ምስዋር መቅደስ ይባላል። ያችን ሰርቶ ታቦት ኪዳነ ምሕረትን እያገለገለበት ነው የኖረው። ግን ቅዱስ ጊዮርጊስ ቅዱስ ገብርኤል ሰባቱን ሰማያት ሲያስጎበኘው ሲኦልን ስላየ ያን ኃጥአን ማርልኝ እያለ አርብ አርብ በጦር እየተወጋ ጌታችን ስለለመነው በሲኦል ያሉትን ኃጥአን አስምሯል። ከዚህም ደግሞ የመጣውን ሕዝብ ደግሞ ከደጃፍ ሕዝበት የደረሰውን በእንባህ ምንባህን ቀምሶ አፈርን ልሶ የተመለሰውን እስከ ሰባት ትውልድ ምራል ብሎ ቃል ኪዳን ሰጥቶታል። ያው እንግዲህ ያሉት ንዋየ ቅድሳቶች ደግሞ እንደምታዩዋቸው ይሄ የአስኩቱ የቅዱስ ነአኩቶ የእጁ መስቀል ነው። አፍራ ይገባውን ነአኩቶ የታመሙትን የሚፈውስበት የተጣሉትን የሚያስታርቅበት ያለ አሁንም ዛሬ ደግሞ መመኪያችን ጸበሉና ይሄ ስለሆነ አፍራ ይገባውን ነአኩቶ ይባላል። ይህ እንደምታዩት ይሄ ነው። የሚጨምረው ደግሞ ከዚህ ተጨማሪ ደግሞ ይህ የምታዩት ይሄ ሲያጥንባት የነበረ ስላሸተን የሚተረከው በዚህ ነው። ከዚህ ወደ አሸተን 5 ኪሎ ሜትር የሚወስደው ዋሻው ከዚህ ተነስቶ ካሸተን ተነስቶ ወደዚህ እየተመላለሰ ውስጥ ለውስጥ በስውር ሲያጥንበት የነበረው ጽርሐ ነው። አሸተን ተብሎ የተነገረበት እያጠነ እንዳለ ከዚያ ሲያገኛቸው የት መጣችሁ ሲላቸው አንተ የምታጥን መዓዛ ዕጣን አሸተን ነው የመጣን በማለታቸው ከዚህ አሸተን ተብላ ትጠራለች። አሸተን ማርያም እየተባለ የምትጠራው በዚህ ምክንያት ነው። እና ይኸው እንግዲህ ከ850 ዓመት እድሜ ያለው ነው። ተጨማሪም አለው። ይህ የምታዩት ደግሞ በእመቤታችን ስም በመካከሉም ማርያም ስለ ፍቁር ወልዳ ሚካኤልና ገብርኤል አሉበት። በእኛው ማይዘ ስናየው ደግሞ እግዚአብሔር አብ፣ ማቴዎስ፣ ማርቆስ፣ ሉቃስ አሉበት። አርባዕቱ እንስሳ ማለት ነው። እንግዲህ እነዚህ መዳቦች ናቸው። እኒህ እድሜያቸው ከፍ ያለ በመሆኑ የምንጠቀምባቸው ነው እነዚህ ናቸው። ሌላው በሙዚየም ቤት ያለው ንዋየ ቅድሳት ግብፃውያን የሚገብሩበት አለ። ግብፃውያን የአባይን ውሃ የአባይን ፈሳሽ ለኢትዮጵያ የኢትዮጵያ ነገስታት ለይምርሃነ ክርስቶስ ገብረ ማርያምና ላሊበላ ሲገብሩላቸው የነበሩ ሱዳንና ግብፃውያን ከናኩቶ ሲደርስ ሲያስቀሩበት ግን 3 ዓመት ከመንፈቅ ቢዘጋባቸው እንደገና ይቅርታ ጠይቀው ከዚያ የመጣም ደግሞ የመዳብ ከበሮ አለ። ሌሎች ሌሎች ቅርሶች ይገኛሉ በሙዚየም ቤታችን። ሶስተኛ ደረጃ በዚህ የምናያቸው ደግሞ ከነገስታት ከነ አጼ ተክለ ጊዮርጊስ፣ ከነ አጼ ዮሐንስ፣ ከነ ራስ ወሌ ብጡልና ከነ ወይዘሮ ስሂን ሚካኤል የተሰጠ ንዋየ ቅድሳቶች አሉ። እንደምታዩቸው እንግዲህ የብሩን አክሊል የሰጡት አጼ ዮሐንስ ናቸው። የነሐሱን አክሊል የሰጡት ደግሞ አጼ ተክለ ጊዮርጊስ የጎንደሩ ናቸው የሰጡት። በጸሎታቸው አትርሱ የሰጡት። ሌላው ደግሞ ይህን ወርቅ መስቀል የሰጡት ወይዘሮ ስሂን፣ ወይዘሮ ስሂን ማለት የእቴጌ መነንና የልጅ ኢያሱ እናት እሳቸው ታመው ጸበሉ ስላዳናቸው በጸበሉ ምክንያት የተሰጠ ስለሆነ ሁልጊዜ ስማቸው ሲጠራ ሲጸለይላቸው ይኖራል ማለት ነው። እና የገዳሙ እንግዲህ ያለው ታሪክ ከአባቶቻችን አንስተው ከድሮ አንስተው የሚመጣው ሰውና የሚድነው ሰው እንግዲህ ይሄ ነው ተብሎ አይቆጠርም። ይሄ ነው ተብሎ አይቆጠርም። ሁልጊዜ በጸበሉ ምክንያትና በጸበሉ በመስቀሉ እየተፈወሰ ሁልጊዜ ሰው አይለየውም። ህመምተኞችም ሁልጊዜ ዘወትር ነው የሚመጡት። ሌላው በዓሉ የሚከበረው ዋናው በዓሉ አብይ በዓሉ ታኅሳስ 29 ቀን የተወለደበት ነው። እንደገና ቃል ኪዳን የተቀበለው ህዳር 3 ስለሆነ አብይ በዓሉ እንግዲህ በዓመት እነዚህ ይውላሉ። ያው እንግዲህ ቅዱስ ነአኩቶ ለአብ ከአባቱ ከቅዱስ ገብረ ማርያም ከእናቱ ከመርኬዛ ነው የተወለደው። የተወለደውም በ1166 ዓመተ ምህረት መጋቢት 29 ተጸንሶ ታኅሳስ 29 በ1167 ዓመተ ምህረት ተወለደ። ከተወለደ በኋላ ቅዱስ ላሊበላ አስተምሮ አሳድጎ የቤተ መንግስት ስርዓትና የቤተ ክህነት መንግስት ስርዓት ካወቀ በኋላ ያው አጠቃላይ በ1197 ዓመተ ምህረት አጠቃሎ መንግስቱን ሰርቶታል። ከሰጠውን አንስቶ እስከ 1237 ዓመተ ምህረት እያስተዳደረ እንዳለ በ70 ዓመቱ አዎ ተሰውሯን አልሞተም። አሁን ስዋሬውም በዚሁ ቤተ መቅደስ ነው። የቤተ መቅደሱን ስም እሱ የሰራው ምስዋር ቤተ መቅደስ ተብሎ ይነገርለታል። ሆነ በባህር ዳር የሚመጡት አንዳንድ ታላቅ ሰዎች በምንነግራቸው ብናሳስባቸው ታሪኩን ስንነግራቸው በዚህ እየተሳቡ በጸበሉ ብዙ ህመምተኞችም እየመጡ እየተፈወሱ ይገኛል። አሁንም ደግሞ እንደ ቅዱስ ላሊበላ ከቅዱስ ላሊበላ ቀጥሎ የሚጠራው የመድኃኔ ክርስቶስ ገብረ ማርያም ላሊበላ ነአኩቶ ለአብ ተብሎ ይጠራል። አሁንም ከአራቱ ነገስታት ከ11ዱ ነገስታት አስረኛ መደበኛ በመሆኑ እንግዲህ እሱ በዓለም ታውቋል። የታወቀበት ምክንያት ነው ጸበሉ እስከ ውጭ ሀገር ድረስ ሄዶ እየፈወሰ ስላለ ማስቀደሻም ሆነ ማስወደሻ ከአዲስ አበባም ሆነ ከባህር ዳር ከተለያዩ ከታላላቆች ከተሞች ነው እርዳታ የሚያደርጉልን። ተቸገር ነው። ቤተክርስቲያኑ እንደምታዩት ምንጻፍ መጋረጃ ያንሰዋል እንጂ ሌላው ማስቀደሻና ማስወደሻ እንኳን መብሪያትም ገብቶልናል። እዚህ ምንጻፍም ሆነ ማስቀደሻ ያው እንግዲህ ያው ትንሽ ያንሰናል። እኛም ይሄ ማስቀደሻ ዘይት እጣንና ጧፍ ይሄ እንኳን በሚገባልን ገቢ ሌላውም ለገጠሩም እንረዳለን። ምንጻፍ ብቻ ነው፣ ምንጻፍና መጋረጃ ያንሳል።
ምን ምን መጽሐፍ ነው የሚያስፈልጋችሁ? እስቲ አሁን ይህንን ሚዲያ ለሚከታተሉ ያው ሁላችንም የበረከት ስራ ሰው እየላካችሁ በቤተሰብ እናንተም እየመጣችሁ የሚጎላቸውን ለእኛ ቀላል ነገር ስለሆነ በክርስትና ስማችሁም በጸሎት እንዲያስቧችሁ እስቲ ይህን በረከት ስራ ተሳተፉ። ምን ምንድን ነው የሚያስፈልጋችሁ?
የሚያስፈልገን ነው እንግዲህ ቤተ ክርስቲያኑ እንደምታዩት ቤተ ክርስቲያን መጀመሪያ ከዚህ ከሰዓታት መቋሚያው ላይ ፍሳሽ አለበት፣ በክረምት ያስቸግረናል። ከማህሌቱ ከቅኔ ማህሌቱ ደግሞ እንደምታዩት ያው ቆርቆሮና ያው ኬንዳ ዘርተን ያለው ያ አሰቃቂ በጣም በክረምቱ ጊዜ ወጨፎ እየመታ መቋሚያችን ላይ ይህ አስቸጋሪ ነው የሆነብን ነው። ከማህሌቱና ከሰዓታት መቋሚያው ላይ ንዋየ ቅድሳት ሙዚየም ቤት ነው ያለው። ከዚህ አካባቢ አቅርባቸውን የራሳቸው ያለ የድሮ መጻሕፍት ብሉያትም ሐዲሳትም ብዙ መጻሕፍቶች አሉ። ለማየት እንችላላችሁ በሙዚየም ቤት ገብታችሁ። እና እነዚህ የተወሰኑ የዕለት መገልገያ ስለሆኑ እና እነዚህ ደግሞ ሰዎች የተማጸኑ ሰዎች እነ አፄ ዮሐንስ፣ እነ አፄ ተክለ ጊዮርጊስ፣ እነ ራስ ወሌ ብጡል በጸሎታችሁ ሁልጊዜ አትርሱን ስላሉ እያስጎበኘን ነው። ዋኖቹ ግን ያሉት ንዋየ ቅድሳቶች በሙዚየም ቤት ነው ሊያነባችሁ ትችላላችሁ። እንግዲህ አሁን በሌላው በታላላቁ ከተማ ቢሆን እንደዚህ ብሎ መቀመጥ አይችልም። የእኛ ትንሽ መቼም የገጠር እንዲያ ስለሆነ ነው እንጂ ይሄ አሰቃቂ ነው። ለዚህ ባለስልጣን ሲመጡ ለሆነው ነገር ድጋፍ ተሰጥቶ በሆነ በጥሩ ቦታ ተቀምጠው እንዲጎበኝ መሆን አለበት። የሰው እጅ መንካት የለበትም። በመስታየት ሆነው በእጅ በአይን ማየት ብቻ እንጂ ሌላ ሌላ እንግዲህ ድጋፍ እንዲደረግላቸው ብቻ መሆን ነው እንጂ በቱሪስት የማይጠቀም እኮ የለም። የርዕሰ ከተማ ሁሉ እኮ በቱሪስት የማይጠቀም የለም። ሁሉም ሆቴሉም ሆነ ማንኛውም ግለሰብ ሆነ ተጠቃሚው በቱሪስት ነው እስከዛሬ የነበረው። እና አሁን ደግሞ እየመጡ እሺ ነገሩን እናስተካክለዋለን፣ የሚስተካከለው ጉዳይ የጎደለው እናሟላለን። ሌላም መቼም ለስራ በስራ ግን አልተገኘም። ሁሉም በስራ አልተገኘም። እሺ እንግዲህ ወሬዎች እናደርጋለን። ብዙዎችም አብዛኞቹ የምናውቃቸው አሉ ከውጭ የሚመላለሱና ብዙም ትውውቅ ያደርጉልን ሰዎች አሉ። እርዳታም እየሞከሩ ነው ያሉት። አሁን እንግዲህ እኛ የምንጸልየው መቼም ለኢትዮጵያ ብቻ ሳይሆን ለዓለም ነው የምንጸልየው። የታመመው እንዲድን፣ የታሰረው እንዲፈታ፣ የወጡት እንዲመለሱልን፣ ሀገራችን ሰላም አስተዳዳሪያችን ጋር ሆኖ ሰላም እንድንኖርባት፣ በሰላም አገራችን ልጆቻችን እንድናሳድግበትና ባልቴቶቻችን እናቶቻችን እንድንጠውርበት፣ በሰላም እንድንኖር ነው የምንጸልየው። አሁንም የምንጸልየው ዘወትር ጸሎታችን እኛ አይቋረጥም። በዚህ በቅዱስ ነአኩቶ ለአብ ያሉት አባቶች አመት እስከ አመት ሰዓታቱም አይቋረጥም። መዘምራኑም ሆነ ስብሐተ ነግህ እየቆሙ ሁልጊዜ ጸሎታችን አናቋርጥም። አሁንም ደግሞ ለሚመጣው ደግሞ አባቶቻችን፣ እናቶቻችን፣ እህቶቻችን የውጩ እየመጡ እንዲጎበኙልን፣ ታላላቅ ባለስልጣኖችም ደግሞ ቦታችን እንዲረግጡልን እንዳይሉን ያው በጸሎታችን እንዘጋዋለን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ሰብአኪ ማርያም ዘንዳና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ታሰ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሰአሉኒ ለፈርህዎ ወገብረ ኃይለ በመዝራዕቱ ዘረዎሙ ለእለ የዐብዩኒ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ወፈነዎሙ ዕራቆሙ ለመርዓት ወኩሉ ሳይቁ ወዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ወላዲተ አምላክ ማእምንት ሳይትም ለወልደ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ሰላም ለክሙ ፍሥሐ ወሐሤት ወተድላ ለተርጉጽ ወሰረገላ ነአኩቶ ለአብ በምራ ገብረ ማርያም ወላሊበላ ዕቀቡኒ ለበግዕክሙ እምአፈ አንበሳ ወተመ እስመ ምስለ ሞት አልብየ መሐላ ለአበዊነ ለአብርሃም ለይስሐቅ ለያዕቆብ የተለመነ ጌታ ለእኛም ይለመነን፣ ለአባ ሕርያቆስ ለቅዱስ ያሬድ ለበራእይ የተለመነች እመቤት ለእኛም ትለመነን፣ ለዓለም የበቃ ምሕረትን ይላክልን ፈጣሪያችን። ቅድስት ድንግል ከልጇ ተማልዳ ታማልድን እግዚአብሔር። ኃጢአታችን ግዱፍ ጸሎታቸውን ይፍቀድ እግዚአብሔር። ወንድሞቻችን የወጡትን በዳይ ያሉትን በጠረር ያሉትን በዳር ያሉትን ሁሉ ወንድሞቻችን ሰላም ሰጥቶ በሰላም ለመኖር ያብቃን እግዚአብሔር። እናንተ እንግዶቻችን በሰላም መጥታችሁ ቦታችሁ ላያችሁልን ለቀረጻችሁልን ለእግዚአብሔር ክብር ምስጋና እናቀርባለን። ቅዱስ ነአኩቶ ለአብ ጠብቆ ሰላም አድርጎ የመጣችሁበትን በሰላም ተስተናግዳችሁ ወደ ቦታችሁ በሰላም እንዲመስልን የእግዚአብሔር ፈቃዱ ይሁንልን። አቡነ ዘበሰማያት። ወጌጋየነ ከመ ንሕነኒ ዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ከመ ይስረይ ለነ ኃጣውኢነ። በስሕተት በግድፈት በእውቀት ባለእውቀት የሠራነውን ማሰሪያ እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር አይለይ።
አሜን። ይፍቱኝ አባቴ።
ከብዙ በጥቂቱ የዚህ ቤተ ክርስቲያን ታሪክ ይህን ይመስላል። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ይህን ቤተ ክርስቲያን ማገዝ መርዳት የምትፈልጉ እንደ ወትሮ ሁሉ እጅ ከምን እንላለንና የቻላችሁትን ሁሉ ታደርጉ ዘንድ በእግዚአብሔር ስም እንጠይቃለን። በቸር ቆዩን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል። ይህንን ቻናል አሁኑኑ subscribe በማድረግ like ያድርጉ። የደውል ምልክቷን በመጫን share በማድረግ ለወዳጅ ለዘመዶ ያጋሩ።